በቅርብ ዓመታት ሀያላኑ አሜሪካና ሶቪየት ህብረትን በጦር መክተው ከመለሱ ጥቂት ሀገራት መካከል አፍጋኒስታን ቀዳማዊ ሀገር ስለመሆኗ ብዙ የታሪክ ጸሐፊዎች ይስማማሉ። አዲስ ታሪክ ደግሞ በዚህ ዓመት እንደጻፉ ብዙዎቻችን በቴሌቪዥን መስኮት ተመልክተናል። ሶቪየት ህብረት እንደ አውሮፓውያን አቆጣጠር ከ1979 እስከ 1989 የቆየ የ10 ዓመት ጦርነት አፍጋኒስታን ላይ አካሂዳ በመጨረሻም ሽንፈትን ተጎንጭታ ወጥታለች። የአፍጋን ሙጃሂዲኖች ባደረጉት እልህ አስጨራሽ ተጋድሎ ግዙፍን የሶቪየት ጦር መንቀሳቀሻ አሳጥተው በመጨረሻም ጥሎ እንዲወጣ አስገደዱት። ከ9/11 ጥቃት በኋላ ደግሞ ሀያሉ የአሜሪካ ጦር አፍጋኒስታን ላይ ወረራ አካሄደ። ምክንያት ከተባለ ደግሞ ሀገሪቱን በወቅቱ ይመራው የነበረው ታሊባን የአልቃይዳ መሸሸጊያ ነው በሚል ነበር። ለ20 ዓመታት የቆየው ይህ ጦርነት አሜሪካን ከ2 ትሪሊዮን ዶላር በላይ ያስወጣ ሲሆን በመቶ ሺዎች ለሚቆጠሩ ሰዎች ህይወት መጥፋት ምክንያት ሆነ። በቅርቡ እንዳየነውና እንደሰማነው አሜሪካ ሀገሪቱን ጥላ ወጥታለች። የቅርብ ጊዜ ምሳሌ የሆነችውን አፍጋኒስታን አቀረብኩ እንጂ በብዙ ጊዜያቶች ከፍተኛ የጦር አቅም ያላቸውን የሀገር ውስጥና የውጭ ወራሪዎችን መክታ የመለሰችውና የ3000 ዓመት ታሪክ ባለቤት የሆነችው ትግራይም ዋናዋ ተምሳሌት ናት። የጣሊያን ፋሽስት ወረራን ጨምሮ የእንግሊዝን፣ የግብፅን፣ የሱዳንና የቱርክ ወራሪን ብቻ ሳይሆን ከማዕከላዊ መንግስት የሚመጡ መሳፍንቶችንና ገዢዎች የሚያደርሱትን በደልና ጭቆና በተለያዩ ጊዜያት ተቃውሟል፣ ታግሎ መክቷቸዋል። ይህ ከውጭ የሚመጣበትን ወረራ አብዛኛውን ጊዜ ብቻውን፣ አልፎ አልፎ ደግሞ ከሌሎች ኢትዮጵያውያን ጋር በመሆን ባይበገሬነት መንፈስ ወራሪዎችን የመከተ ህዝብ በአፍሪካ ታሪክ ፈርቀዳጅ በመሆን ከአድዋ በፊት በጀግንነትና ባይበገሬነት ነጮችን አሸንፏል። ይህ መርሁን የዓላማ ጽናትና ጀግንነት ያደረገው ለአህዳውያንና ለዘውዳውያን አገዛዞች ያልተንበረከከው የትግራይ ህዝብ በሶቪየት ህብረት ሲደገፍ የነበረውን አምባገነኑ የደርግ ስርዓትን ለመገርሰስ 17 ዓመት ታግሎ ስፍር ቁጥር ከሌለው ሰራዊት ጋር ተጋፍጦ ድል አስመዝግቦ ከሁሉ ብሔር ብሔረሰቦችና ህዝቦች በበለጠም ኢትዮጵያ እንደ ሀገር እንድትቀጥል መስዋዕት ከፍሎ ህልውናቸውና ልማታቸው እንዲረጋገጥላቸው ሁሉ የሚቻለውን አድርጓል። ጀግናው የትግራይ ሰራዊት በህዝባዊ ማዕበል ታጅቦ ባስመዘገበው ተአምራዊ ድል ምክንያት ተጋሩ በፋሽስቱ አብይ አህመድ ቡድን የተደቀነባቸው እንደ ህዝብ የመጥፋት አደጋ በማምከን ላይ ይገኛሉ። የእስራኤላውያን የጦርነት ጀግንነትና ታሪክ በቀጥታ በዘመናዊ የአሜሪካ የጦር ቴክኖሎጂ የአፍጋኖቹም ቢሆን ከጀርባ ደጋፊ ሀገራት አሉ። የተጋሩ ትግልና ጀግንነት ልዩ የሚያደርገው በባዶ እጅ አፈር ልሰው ተነስተው ግዙፍ ጠላቶቻቸውን ከአፈር ጋር ማደባለቅ መቻላቸው ነው። አብይ አህመድ 360 ዲግሪ ከበን መግቢያ መውጫ ሳጥተን አጠፋናቸው እንዳለው የኢትዮጵያ፣ የኤርትራ፣ የሶማሊያ፣ የአማራ ልዩ ኃይልና ሚሊሻው በድሮን፣ በጦር ጀቶችና ይህ ቀረሽ በማይባል ዘመናዊ የጦር መሳሪያ የታጠቁ፣ በሰራዊት ብዛትም በብዙ እጅ ከትግራዮች የሚበልጡ ሰራዊቶችን ከአፈር ጋር ደባልቀው ትግራይን በከፊል ነጻ ሆነች። ይህ ተአምር በየትኛውም የዓለም ጫፍ የተፈጸመ አይመስለኝም። የትግራይ ታሪክ በዓለም ታሪክ መዝገብ ልዩ ታሪክ ሆኖ ይመዘገባል።
አሁን የትግራይ ህዝብ ያጋጠመው ችግር እንግሊዞች በሁለተኛው ዓለም ጦርነት ካጋጠማቸው ችግር ጋር ተመሳሳይ ነው። እንግሊዞቹ በወቅቱ ከአይሁዳውያን ባልተናነሰ መልኩ የፋሽስት ሂትለር ሰለባ ነበሩ። ችግሩ ደግሞ ሁለት ነው። አንድም እንደ ስርዓት የህልውና ችግር ውስጥ ነበሩ። እንደ ማህበረሰብም የሞራል ልህቀት ችግር ተፈጥሮባቸው ነበር። ሂትለር ጦርነቱን የጀመረው በእንግሊዝ አልነበረም። ከዛ በፊት ኦስትሪያን እጁን ዘርግቶ ጠቅልሏት ነበር። ቀጥሎ ባለው ሂደት እንደ ፖላንድ፣ ሃንጋሪ፣ ቼኮስሎቫኪያ፣ ላትቪያና ዩጎዝላቪያ የመሳሰሉ ሀገሮችን በመውረር ከካርታ ላይ ፍቋቸዋል። እነዚህ ሀገራት ከካርታ ላይ ሲፋቁ የፖለቲካ ህልውናቸውም ጠፋ። በወቅቱ ከጀርመን ጋር የተጎራበቱ ሀገሮች በሙሉ አገር ለመሆን በሂትለር አልተፈቀደላቸውም ነበር። ሁሉንም ወሮ ከካርታ ላይ አጠፋቸው እንጂ። ለእንግሊዝ የተደገሰላትም ተመሳሳይ የህልውና ግብዣ ነበር። ወደ ጦርነቱ መካከለኛ ክፍል ላይ ሂትለር በእንግሊዝ ላይ ጦርነት ከፈተ። ወደ ኋላ ላይ እንግሊዞቹ ሂትለርን በብቃት መመከት ሲጀምሩ ሂትለር ማታ ማታ ላይ ከተማዎችን በአውሮፕላን መደብደብ ጀመረ። ይህ ለእንግሊዞች የህልውና ብቻ ሳይሆን የህሊና አደጋ ነበር። ለንደን ማታ ማታ በሂትለር ቦምብ እየተደበደበች ፈራርሳ ታድራለች። ጠዋት ላይ ለንደናውያን በፈራረሰው ቤት ውስጥ ቢሮ ከፍተው ይሰራሉ። ለንደናውያን ጦርነቱ ምንም አይነት የስነ ልቦና ጫና ሳያሳድርባቸው የተለመደ ህይወታቸውን ይኖራሉ። እንግሊዞች በህልውናቸውም በህሊናቸውም አልተንበረከኩም። ምክንያቱም የላቀ የፖለቲካ ተሞክሮና የሞራል ልህቀት ስለነበራቸው። እንደ መንግስት ጦርነቱን በብቃት ለመመከት ሲንቀሳቀሱ፣ እንደ ማህበረሰብ ደግሞ አብዛኛው እንግሊዛዊ ጦርነቱ የፈጠረባቸውን የስነ ልቦና ጫና በመመከት የተለመደ ስራቸውን ያከናውናሉ። በዚህ ብቃታቸውም የተከፈተባቸውን ጦርነት በትዕግስትም በኩራትም አለፉት። በትግራይ ላይ በፋሽስቱ አብይ አህመድ ቡድን የተጋረጠው አደጋም ተመሳሳይ ነው። በፖለቲካ በኩል ትግራይን ከካርታ ለማጥፋት እየተደረገ ያለ የማንበርከክ ዘመቻ፣ በሞራል በኩል ደግሞ የትግራይ ህዝብን አንገት በማስደፋት ሞራል አልባ ማድረግ ነው። የትግራይ ህዝብ ግን ይህንን በአግባቡ የተረዳ ይመስላል።
ሓደ ቋንቋ፣ ሓደ ባህሊ፣ ሓደ ታሪክ፣ ሓደ ባህጊ ተቃሊስና እውን ዝተዓወትና፣ ናይ ባዕልና መሰል ዓርሰ ውሳነ ዘለና፣ ሕጋዊ ብዝኾነ መንገዲ ናይ ክልል መንግስቲ ዘለና ሕጋዊ ህዝቢ ኢና።
አንድ ቋንቋ፣ አንድ ባህል፣ አንድ ታሪክና አንድ አይነት ፍላጎት ያለን ህዝብ ነን። ታግለንም ያሸነፍን፣ የራስን በራስ የማስተዳደር መብት ያለን፣ ህጋዊ በሆነ መንገድ የክልል መንግስት ያለን ህጋዊ ህዝብ ነን።
ንማንም ሕማቕ ዘይንምነ ግን ንሕና ክንንካእ ዘይንደሊ ህዝቢ ኢና ከም ህዝቢ።
ለማንም መጥፎ ነገር የማንመኝ ግን ደግሞ እንደ ህዝብ ልንነካ የማንፈልግ ህዝብ ነን።
ነብሲ ወከፍና ግን እንታይ ይምነ፣ ግን ንሕና ክንንካእ ዘይንደሊ ህዝቢ ኢና ከም ህዝቢ።
አሁን በፋሽስቱ አብይ አህመድ የተጋረጠው የህልውና አደጋ በትግራይ ሰራዊት አንጸባራቂ ድል ተቀልብሷል። ከትግራይ አልፎ የኢትዮጵያ ሀገራዊ ህልውና በትግራይ ትግል ላይ የወደቀ ይመስላል። ፋሽስቱ አብይ አህመድም ትግራይን ከካርታ ላይ መፋቅ እንደማይችል በአግባቡ የተረዳ ይመስላል። በዚህ መሰረትም በትግራይ ህዝብ ላይ የተጋረጠው የህልውና አደጋውን ወደ የህሊና አደጋ ቀይሮታል። ፋሽስቱ አብይ አህመድ ትግራይ ላይ ባንክ ዘግቶ በከፊል ከትግራይ ሲወጣ የትግራይ ህዝብ ሲርበው ህሊናውን የሚሸጥ ነው የመሰለው። የጎረቤት ክልሎችን መንገድ መዝጋቱ ችግሩ የንግድ ብቻ አልነበረም። ትግራይን ከበባ ውስጥ አስገብቶ በብቸኝነትና የጥቃት ተጋላጭ ስሜት የሚሰማው የህሊና ቁስለኛ ማህበረሰብ ለመፍጠርም ጭምር እንጂ። በቅርበት እዚሁ ትግራይ ላይ ሆኖ ማንበርከክ ያልቻለውን ህዝብ በርቀት በሻሻ አድርገናቸዋል ብሎ ሲያሽሟጥጥም ተደምጧል።
ዛሬ ግን ስንወጣ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል።
ከምቲ ፀላእትና ዝበልዎ 100 ዓመት ንድሕሪት እንተይኮነስ 100 ዓመት ንቅድሚት እያ ክትጓዓዝ።
ይህ ምን ይባላል? ይህ የሚባለው እርር በሉ አይነት የህፃን ልጅ ጨዋታ ነው። በአንድ ጎን 100 ዓመት ወደ ኋላ እንመልሳቸዋለን የሚለው የማንበርከክ ዘመቻ አንድ አካል ነው። በሌላ በኩል ደግሞ ይህ ያልበቃ ያለው ፋሽስቱ አብይ አህመድ ሆን ብሎ ረሃብን በትግራይ ላይ እንደ ጦር መሳሪያ እየተጠቀመ ያለው የህሊና ጦርነት ለማድረግ ነው። በፋሽስቱ አብይ አስተሳሰብ በጦርነትና በገንዘብ የማይገዛ የማይንበረከክ የለም። ለፋሽስቱ አብይ የራበው ነጻነቱን ሽጦ የሚንበረከክ፣ ገንዘብ ያጣ ደግሞ አገሩን የሚሸጥ ነው የሚመስለው። ይህ ለፋሽስቱ አብይ ያደገበትና የኖረበት ሊሆን ይችላል። ይህ ድርጊት የሚሰራው እነ ፋሽስቱ አብይ አህመድ ሰፈር ብቻ ነው። ለፋሽስቱ ቡድን የሚበላው ሲያጣ የሚተራመስ የመሰለው የትግራይ ህዝብ በነጻነት ትግራይን እያስተዳደረ ይገኛል። ምንም እንኳ የህሊና ጥቃቱ እንደቀጠለ ቢሆንም አሁን በትግራይ ሰላም አለ። ምክንያቱም ፋሽስቱ አብይ የለም። የፋሽስቱ አብይ አህመድ ቡድን በኢትዮጵያ የሚኖሩ የትግራይ ተወላጆችን ቁም ስቅል ሲያሳያቸው እናንተም ትግራይ ላይ የሚኖሩ የሌላ ብሔር ተወላጆች ላይ ተመሳሳይ ነገር አድርጉባቸው እንደማለት ነው። በእርግጥ በትግራይ ላይ የምትፈጠር ትንሿ ነገር ለአብይ ትልቅ ድል ናት። የትግራይ ወጣት ግን ከተማና በረሃ ላይ ያለን ለይቶ የሚያውቅ ነው። ለሁሉም የትግራይ ወጣት ከተማና ገጠር ያለው ነዋሪ ነው። ትግሉ ያለው ደግሞ በረሃ ላይ መሆኑን አብጠርጥሮ ያውቃል። ተጋሩ ኢትዮጵያ ውስጥ ቢሰቃዩም ኢትዮጵያውያን ግን ትግራይ ውስጥ የሚኖሩት በሰላም ነው። ትግራይ አሁንም የብሔር ብሔረሰቦች ሀገር ናት። አስገራሚ የመቻቻል ባህል አላት። ይህ የሚያሳየው ደግሞ የትግራይ ህዝብ በፋሽስቱ አብይ አህመድ የተከፈተውን የህልውናም የህሊናም አደጋ በብቃት መመከቱን ነው። እምቢ ማለት ይሄ ነው። እምቢ ማለት በህልውናም በህሊናም አለመንበርከክ ነው።
ጎበዝ ተዓወት ተጋዳላይ ትግራይ ኣቲኻ በሎ ሓራይ። ተጋዳላይ ትግራይ ጎበዝ ተዓወት ተጋዳላይ ትግራይ ጎበዝ ከደ ወጣሒቱ ዝመረሮ ሰላም ብረት ከባርሮ ሕልፈት ስነት መከራ ዝመረሮ ኩሎም ሓንቲ ደማሲሱ በጃው ደም ኣፍሲሱ ዘይሕለፍ ቁኑዕ ቃልሶ ጎበዝ ተዓወት ተጋዳላይ ትግራይ ኣቲኻ በሎ ሓራይ። ተጋዳላይ ትግራይ ጎበዝ ተዓወት ተጋዳላይ ትግራይ ኣቲኻ በሎ ሓራይ። ተጋዳላይ ትግራይ ጎበዝ ከደ ወጣሒቱ ዝመረሮ ሰላም ብረት ከባርሮ ሕልፈት ስነት መከራ ዝመረሮ ተባይ ውግዕ እንዳተጠቕመ ደምዶ ታንኪ እንዳጠዓመ ጉዕዞ ዓወት ብደም ተለመ። ጎበዝ ተዓወት ተጋዳላይ ትግራይ ኣቲኻ በሎ ሓራይ። ተጋዳላይ ትግራይ ሓራይ ጎበዝ ተዓወት ተጋዳላይ ትግራይ ኣቲኻ በሎ ሓራይ። ተጋዳላይ ትግራይ ጎበዝ ከደ ወጣሒቱ ዝመረሮ ሰላም ብረት ከባርሮ ሕልፈት ስነት መከራ ዝመረሮ ስርዓት ሓፋሽ ክተኪል ኢሉ ክሱ ዓቀና መትከሉ
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ለለይ ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣